ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች፣ ይህ ጣና ሚዲያ ነው። ለሰዓቱ ያዝናቸውን አበይት ዜናዎች እናቀርባለን። ቪዲዮን like በማድረግ የጀምሩት። እናመሰግናለን። አፈቀላጤው የህወሓት ቃል አቀባይ ጌታቸው ረዳ ከባድ የጨጓራ ህመም ይዞታል ተብሏል። በከባድ የጨጓራ ህመም ወይም chronic constipation በምንለውና የአንጀት መዘጋት ወይም intestinal blockage ምክንያት ስራውን ለመስራት እንዳገደው ራሱ ህወሓት አስታውቋል። ጌታቸው ረዳ የህወሓት ማዕከላዊ ኮሚቴ አባልና የህወሓት ቃል አቀባይ እንደነበር ይታወቃል። ሆኖም ዶክተሩ በዚህ ሁኔታ ስልጣን ላይ መቀጠል አትችልም ብሎታል ሲሉ ህወሓቶች ገልጸዋል። የኢትዮጵያ ህዝብም እንዲያው እዛው በደፋው እያለ ይገኛል ተብሏል። አሸባሪው ህወሓት በቆቦ ከተማ በርካታ ንጹሐን ዜጎችን መግደሉን ዘጋርዲያን የአይን እማኞችን ዋቢ አድርጎ ዘገበም። አሸባሪው ህወሓት በአማራ ክልል ዳግም ወረራ በተፈጸመበት ወቅት በቆቦና አካባቢዋ በሚገኙ በርካታ ንጹሐን ዜጎች ላይ ግድያና የንብረት ዘረፋ መድረሱን ዘጋርዲያን አይን እማኞችን ጠቅሶ ዘግቧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ዜጎች ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑም ተገልጿል። አሸባሪው ህወሓት በአማራ ክልል በቆቦ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎች መግደሉ ነው የተሰማው። በነሐሴ ወር ላይ አሸባሪ ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ ግድያ ወንጀል ብቻ ሳይሆን ንብረት ዘረፋ መፈጸሙንም ነዋሪዎቹ ገልጸዋል። አሸባሪ ቡድኑ የፈጸመው የንጹሐን ግድያ ቤት ለቤት የተካሄደ አሰሳ ጭምር እንዳለበትም ሶስት የአይን ምስክሮችን ጠቅሶ ዘጋርዲያን ዘግቧል። ከ290 ሺህ በላይ ሐሰተኛ የአሜሪካን ዶላር ይዞ ተገኘ የተባለው ግለሰብ በቁጥጥር ስር ውሏል። በቁጥጥር ስር የዋለው ተጠርጣሪ ካሜሩናዊ ዜግነት ያለው ሲሆን የአዲስ አበባ ፖሊስ ተጠርጣሪው የሐሰት ምክንያት በመፍጠር አንድን ግለሰብ መንገድ ላይ ከተዋወቀ በኋላ ወደፊት በስፋት ተገናኝቶ ለማውራትና አብሮ ለመስራት እንደሚፈልግ በመግለጽ ከግለሰቡ የስልክ አድራሻ ተለዋውጠው ይለያያሉ። ግለሰቡ ተጠርጣሪው የማታለያ ዘዴ የተጠቀመበትን የፈጠራ ወሬ በማዘጋጀት ወላጅ አባቱ የተባበሩት መንግስታት ድርጅት ውስጥ ይሰሩ እንደነበርና ለእርዳታ የሚውል 5 ሚሊዮን ዶላር እንደሰበሰቡ፣ በዚህ መሃል ግን ገንዘቡ ለተፈለገው አገልግሎት ሳይውል በሞት እንደተለዩት፣ ከተሰበሰበው ዶላር ውስጥም 2 ሚሊዮን ዶላሩን በዲፕሎማቶች አማካኝነት ወደ ኢትዮጵያ አስመጥቶ በኢንቨስትመንት ስራ ላይ መሰማራት እንደሚፈልግ ይገልጽለታል። በኢንቨስትመንት ስራው ላይ አብሮ መሳተፍ የሚፈልግ ከሆነም 1 ሚሊዮን 480 ሺህ ብር እንዲያዋጣ በተጠርጣሪው ጥያቄ የቀረበለት ግለሰቡ ሁኔታውን በመጠራጠር ለጸጥታ አካላት ጥቆማ እንደሰጠና በተደረገበት ክትትልም መስከረም 30 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት አደባባይ አካባቢ ጣም ዳቦ ተብሎ የሚጠራው ቦታ ላይ በፖሊስ ቁጥጥር ስር መዋሉ ተሰምቷል። በወቅቱም በግለሰቡ ላይ በተደረገው ፍተሻ ከ297,700 በላይ የአሜሪካን ዶላር፣ ከ3600 በላይ የኢትዮጵያ ብር እንዲሁም ሐሰተኛ ገንዘብ ለማዘጋጀት የሚጠቀምበት ማሽንና ሌሎች ኬሚካሎች እጅ ከፍንጅ እንደተያዙ በተጠርጣሪው ላይ ምርመራ እየተደረገ እንደሚገኝም ተጠቅሷል። በፀጉር ንቅለ ተከላ ስራ ከተሰማሩ ተቋማት ለሁለት ተቋማት ብቻ ፍቃድ መስጠቱን የአዲስ አበባ ከተማ ምግብና መድኃኒት ቁጥጥር ባለስልጣን አስታወቀም። የባለስልጣኑ የጤና ተቋማት ብቃት ማረጋገጫና ቁጥጥር ዳይሬክተር በድሪያ ሁሴን በህጋዊነት የሚታወቁት መርሻ ሰርጂካል ሴንተር እና ሀሌሊያ ሆስፒታል ብቻ መሆናቸው ተገልጿል። ከጤና ጉዳት አንጻር በማህበራዊ ሚዲያ ማስታወቂያ የሚነገርላቸው ህገወጦች ህብረተሰቡን እንዲጠነቀቀው ሲል ጥሪ አቅርበዋል። በህገወጦቹ ላይ ክትትል ተደርጎ እርምጃና እርምት ይወሰዳል ያሉት ዳይሬክተሯ አሁን ላይ ባለስልጣኑ ከጤና ሚኒስቴር ጋር በመሆን በዘርፉ ላይ የተጠናከረ እርምጃና መመሪያ እያዘጋጀበት ይገኛል ማለታቸውን የዘገበው ኢብኮ ነው። ሐሰተኛና እውቅና የሌላቸው ተቋማት ሳያጣሩ ማስታወቂያ የሚያሰራጩ አካላትም ከድርጊታቸው ሊቆጠቡ ይገባል ብለዋል። ባለስልጣኑ ከመገናኛ ብዙኃን ባለስልጣን ጋር በመሆን የማስታወቂያ ህጋዊነትና የማረጋገጫ ሰነድ እያሰናዳ መሆኑንም ገልጿል። የቻድ ጠቅላይ ሚኒስትር ስልጣናቸውን ለቀቁ። የቻድ ጠቅላይ ሚኒስትር የነበሩት አልበርት ፋይሚ ፓዴክ ስልጣናቸውን መልቀቃቸውን የአገሪቱ ፕሬዝዳንት አስታውቀዋል። ፕሬዝዳንቱ ጠቅላይ ሚኒስትሩ ስልጣናቸውን የለቀቁት በሀገሪቱ ይካሄዳል ተብሎ የነበረው ምርጫ በመራዘሙ እንደሆነ ጠቅሰዋል። አልበርት ፋሚ ፓዴክ ባሳለፍነው የፈረንጆቹ 2021 ላይ ነበር ወደ ስልጣን የመጡት። ቻድን ለ30 ዓመታት ከመሩት ኢድሪስ ዲቤ ከዚህ በፊትም በጠቅላይ ሚኒስትርነት ያገለገሉት አልበርት ፋሚ ከ2016 እስከ 2018 ድረስም በስልጣን ሀገራቸውን አገልግለዋል። በድጋሚ 2021 ላይ ወደ ስልጣን የመጡት ፋሚ በሀገሪቱ የተንሰራፋው ሙስና ለመግታት ቁርጠኛ መሆናቸውንም ሲናገሩ ቆይተዋል። ሆኖም ጠቅላይ ሚኒስትሩ ያሰቡትን ሳያሳኩ በገዛ ፈቃዳቸው ስልጣንን ለመልቀቅ ወስነዋል ሲል አልጀዚራ አስነብቧል። ሩሲያ ወዳጅ አይደሉም ያለቻቸውን ሀገራት በግዛቷ እንዳይጓዙ አገደች። ሩሲያ ወደ ዩክሬን ግዛት ለልዩ ዘመቻ በሚል ተልዕኮ ከላከችና ከዩክሬን ጋር የቀጥታ ጦርነት ከገጠሙበት ጊዜ ጀምሮ በሞስኮ ላይ ከ6000 በላይ ማዕቀቦች ተጥለዋል። ሩሲያም ማዕቀብ በጣሉባት አሜሪካና ሌሎች ምዕራባውያን ሀገራት ላይ የአጸፋ እርምጃዎችን ስትወስድ ቆይታለች። በሩሲያ ከተወሰዱ ማዕቀቦች መካከልም የሞስኮ ወዳጅ አይደሉም ካለቻቸው ሀገራት ጋር በሩብል መገበያየት፣ የነዳጅ ንግዶችን መቀነስ፣ ማዕቀብ መጣልና ሌሎችም ይጠቀሳሉ። ምዕራባውያን ሀገራት በሩሲያ ላይ ማዕቀባቸውን የቀጠሉ ሲሆን በተለይም በህዝበ ውሳኔ በዩክሬን ስር የነበሩ አራት ግዛቶችን ወደ ሩሲያ ከቀላቀለች ጀምሮ ማዕቀቦቹ እየተጣሉባት ይገኛሉ። ለዚህ ማዕቀብም ምላሽ የሚሆን ወዳጅ አይደሉም በተባሉ ሀገራት ላይ የጉዞ እገዳ መጣሏን ሩሲያ አስታውቃለች። ብሪታንያ፣ ኖርዌይ፣ ዩክሬን እና ሌሎችም ሀገራት በሩሲያ የጉዞ እገዳ ከተጣለባቸው ሀገራት መካከል ሲሆኑ እነዚህ ሀገራት በሩሲያ ግዛት ውስጥ የጭነት አገልግሎት እንዳያደርጉ መከልከላቸውንም ሮይተርስ ዘግበዋል። ዩክሬን ክሪሚያን ከተቀረው የሩሲያ አካባቢዎች የሚያስተሳስረውን ዋነኛውን ድልድይ ባለፈው ቅዳሜ ጉዳት ማድረሷን ተከትሎ ሞስኮ በትናንትናው ዕለት ከ80 በላይ የሚሳኤል ጥቃቶች ማድረሷ ይታወሳል። በዚህ ሚሳኤል ጥቃትም የዩክሬን ዋና ዋና ከተሞች እየተጎዱ ሲሆን ወታደራዊ ተቋማትና የኃይል መሰረተ ልማቶችም ከአገልግሎት ውጪ ሆነዋል ተብሏል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝናቸው አጫጭር ዜናዎች እነዚህን ይመስሉ ነበር። ከሰዓታት በኋላ በሌላ ቪዲዮ የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን like በማድረግ የዩቲዩብ አልጎሪዝም ለብዙዎች እንዲያደርስልን ያድርጉ እንላለን። ስለምታበረታቱን እናመሰግናለን። እስከዚያው ቸር ቆዩ።